ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። የማካፍላችሁ ቃል የሚገኘው በዘፍጥረት ምዕራፍ 35 ቁጥር 1 ላይ ነው። እንደዚህ የሚል ቃል ነው። በጌታ ስም አነበዋለሁ። እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር። ከወንድምህ ከኤሳው ፊት በሸሸህ ጊዜ ለተገለጠልህ ለእግዚአብሔር መሰዊያ አድርግ። ለተገለጠልህ ለእግዚአብሔር መሰዊያ አድርግ። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ዛሬም ሕያው ቃልህን ታስተምረን፣ ትመክረን፣ ትገስጸን፣ እግዚአብሔር አምላክ ሆይ አቅጣጫን ታሳየን ዘንድ በኢየሱስ ስም እንጸልያለን። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ቃል ፈውስ ይዞልን ይምጣ። እያንዳንዳችንን በፍጹም ግልጽነት ተናገረን። እኔም ባሪያ በፍጹም ግልጽነት ቃል መናገር እንድችል እርዳኝ። መንፈስ ቅዱስ ሆይ ሁሉን ተቆጣጠር፣ በኢየሱስ ስም አሜን። የዛሬው ርዕሴ altars for God፣ ለእግዚአብሔር መሰዊያን ማዘጋጀት ወይም ደግሞ ለእግዚአብሔር መሰዊያ እንዲኖረን ነው። በብሉይ ኪዳን ጊዜ የእግዚአብሔር ሰዎች መሰዊያን ያዘጋጁ ነበረ። በተለይ በመጽሐፍ ቅዱሳችን ሶስት አይነት መሰዊያዎች አሉ። አንዱ personal altars የተባለ ነው፣ ወይም ደግሞ personal altar ልንለው እንችላለን። ሰው በግሉ የሚያዘጋጀው ነው። ሌላው family ወይም ደግሞ የቤት home altar የሚባል አለ። ሌላው ደግሞ በ group ወይም ደግሞ as እንደ እስራኤል nation ወይም ደግሞ እንደ ቤተ ክርስቲያንም እኛ በክርስቶስ ኢየሱስ altar ልናዘጋጅ ይገባል። Altar እንዴት ነው? በብሉይ ኪዳን ጊዜስ እሺ፣ በአዲስ ኪዳንም ጊዜ ይዘጋጃል ወይ ለሚለው እሱም መልሱም በኋላ እናየዋለን። የቅድሙን ጥቅስ አነብና እንደገና እሱኑ ደግመዋለሁ። ቃሉን በዘፍጥረት 35 ቁጥር 1 ላይ እንደዚህ ይላል። ቁጥር 1 ላይ እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤተል ውጣ፣ በዚያም ኑር፣ ከወንድምህ ከኤሳው ፊት በሸሸህ ጊዜ ለተገለጠልህ ለእግዚአብሔር መሰዊያን አድርግ አለው። እግዚአብሔር መሰዊያን አድርግ፣ ለተገለጠልህ ለእግዚአብሔር መሰዊያን አድርግ አለው። ለምንድን ነው እግዚአብሔር ከዚህ በፊት ያዕቆብ ከወንድሙ ከኤሳው ሸሽቶ በሄደ ጊዜ እግዚአብሔር ተገልጦለት ነበር። ድንጋይ ተንተርሶ ባለበት በተኛበት ሰማይ ተከፍቶ መሰላል ተዘርግቶ መላኮች ሲወጡ ሲወርዱ ሁሉ ተመልክቷል። እና አሁን ለዛ ለተገለጠልህ ለእግዚአብሔር ብሎ ከላባ ቤት ተነስቶ ወደ ቀድሞ ቤተል እግዚአብሔር ወደ ተገለጠለት ቦታ እንዲሄድ ነው ሲናገረው የምናየው። እና ለእግዚአብሔር መሰዊያን አድርግ። ወገኖቼ ለእግዚአብሔር መሰዊያ በብሉይ ኪዳን ይደረጋል። ለመሆኑ በብሉይ ኪዳን altar ምንድን ነው? በዕብራውያን ቋንቋ to slaughter ይለዋል። To slaughter ማለት የሚሰዋ የሚታረድ ነገር የሚቀርብበት ማለት ነው። በግሪክ ቋንቋ a place of sacrifice ወይም ደግሞ የመሰዊያ ቦታ ተብሎ ይጠራል። እና ስለዚህ አይሁዶች ብዙ ጊዜ በብሉይ ኪዳን ውስጥ ለእግዚአብሔር መስዋዕትን ያቀርቡ ነበር። ሳሙኤል መስዋዕትን ያቀርብ ነበር። ኖህ መስዋዕትን ያቀርብ ነበር። ኤልያስ መስዋዕትን ያቀርብ ነበር። አብርሃም መስዋዕትን ያቀርብ ነበረ። እንደገና ያዕቆብም መስዋዕትን ያቀርብ ነበር። የእግዚአብሔር ሰዎች ሁሉ ፓትርያርክ የተባሉት ነቢያት የተባሉት ሁሉ ለእግዚአብሔር መስዋዕትን ያቀርቡ ነበረ። እግዚአብሔርም መሰዊያ አድርግ ብሎ ሲናገረው እናያለን። እና መሰዊያ ጥቅሙ ምንድን ነው? What is the significant? መንፈሳዊ ትርጉሙ ምንድን ነው? Altar የተባለው የተለያየ ትርጉም አለው። አንደኛ a place of worship God፣ ከእግዚአብሔር ጋራ ሰዎች እግዚአብሔርን የሚያመልኩበት ቦታ ነው altar ማለት። ሌላው a place of fellowship with God፣ ከእግዚአብሔር ጋር ህብረት የሚያደርጉበት ነው። A place of praise God፣ እግዚአብሔርን የሚያከብሩበት ነው። A place of prayer to God፣ ለእግዚአብሔር የሚጸልዩበት ቦታ ነው። እና ደግሞ አንዳንድ ጊዜም ሰዎች እንደ refugee ይጠቀሙበታል፣ ሸሽተው የሚያመልጡበት። አንድ ጊዜ እንዳውም የዳዊት ልጅ altar ኡ ጋር ሄዶ ሰለሞን እንዳይገለው ሲማጠነው እናያለን። እና የማምለጫ አድርገውት የሚጠቀሙበት አለ። ሌላው a place of intercession የምልጃን ቦታ ነው። እንግዲህ altar ማለት እንደዛ ነው። Altar ያው በኤርሚያስ ምዕራፍ 29 ከ12 እስከ 13 እንደዚህ ይላል። እናንተም ትጠሩኛላችሁ፣ ሄዳችሁ ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተም ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ ይላል። እና የት ነው? በ altar ኡ ቦታ ነው። ያ ቦታ ቅዱስ ቦታ ነው። ያ ቦታ ደግሞ የእግዚአብሔር መገኛ ቦታ ስለሆነ ነው። እና ብዙ ጊዜ እንግዲህ altar አስፈላጊነቱ ለምንድን ነው? ለማምለክ ነው። To worship God፣ እግዚአብሔርን ለማምለክ የግድ altar ያስፈልጋል። እኛም ብንሆን በአዲስ ኪዳን እንግዲህ በብሉይ ኪዳን እንደዚህ ከሆነ በአዲስ ኪዳን ዛሬ እግዚአብሔርን ለማምለክ altar ያስፈልጋል። አዎ፣ በቤታችን በድንጋይ ያልተሰራ በምን ያልተሰራ በመንፈስ የሆነ የጸሎት ጊዜ ሊኖረን ይገባል። በግል ህይወታችን altar ያስፈልገናል። በየዕለቱ ጌታ ፊት እየቀረብን የምንጸልይበት ጊዜና ቦታ ያስፈልገናል። እንደገና ደግሞ በየዕለቱ ከእግዚአብሔር ጋር fellowship የምናደርግበት፣ እኔ ከእግዚአብሔር ጋር ህብረት ካደረግኩ altar አለኝ ማለት ነው። እኔ ከእግዚአብሔር ጋር ሁሌ የእግዚአብሔርን ፊት በፊቱ ቀርቤ የምጸልይ ከሆነ ያ የጸሎት ስፍራዬ፣ ያ የምጸልይበት ቦታው ብቻ ሳይሆን ጊዜው ራሱ ለእግዚአብሔር የሰዋሁት altar ወይም ለእግዚአብሔር የማቀርብበት altar ማለት ነው። ዛሬ ባለትዳሮችም ቤተሰቦችም በቤታቸው የ Bible study ካላቸው ያ የ Bible study altar ኣቸው ነው። ከእግዚአብሔር ጋር fellowship የሚያደርጉበት፣ እግዚአብሔርን የሚያመልኩበት፣ ከእግዚአብሔር የሚማሩበት፣ ከእግዚአብሔር ጋር ህብረት የሚያደርጉበት ነው። ስለዚህ ማናችንም ክርስቲያኖች ነን የምንል ሁሉ altar ሊኖረን ይገባል። አንደኛው to worship God፣ እግዚአብሔርን ለማምለክ በቤታችንም ይሁን በግል ህይወታችንም ይሁን በ family ይሁን በ church ቢሆን altar ያስፈልጋል። እግዚአብሔር በሁለትም ሶስትም ሆነን በተገኘንበት የምናመልከው ያ altar ነው። ለእግዚአብሔር fellowship፣ Bible study ያ ለእግዚአብሔር የተሰጠ altar ነው። የምንሰዋበት ወይም ደግሞ እግዚአብሔርን የምናከብርበት። Altar ማለት በግ ማረድ ወይም በሬ ማረድ ብቻ አይደለም። ከእግዚአብሔር ጋር worship፣ ለእኛ ክርስቶስ ታርዶልናል፣ ክርስቶስ ሞቶልናል፣ ፋሲካችን ክርስቶስ ታርዷል ይላል። ስለዚህ እኛ አሁን የምናርደው የምንሰዋው ነገር የለም። አንድ ነገር ግን ምንድን ነው? በክርስቶስ ኢየሱስ በከፈለው ዋጋ እኛ ከእግዚአብሔር ጋር fellowship ልናደርግ ይገባል። Altar ማለት ከእግዚአብሔር ጋር worship፣ እግዚአብሔርን worship የምናደርግበት ቦታ ማለት ነው። To praise God፣ እግዚአብሔርን የምናከብርበት ቦታ ነው። To communicate with God፣ ከእግዚአብሔር ጋር communicate የምናደርግበት ቦታ ነው። Altar ማለት ከእግዚአብሔር ጋር እኔ communicate የማደርግበት ቦታ ነው። For thanksgiving፣ እግዚአብሔርን የማመሰግንበት ቦታ ነው። Altar ማለት እግዚአብሔርን ስላደረገልኝ፣ ስለሆነልኝ፣ ስለተደረገልኝ ነገር የማመሰግንበት ነው። አንዳንድ ጊዜም to make vow፣ አንዳንዴም ሰዎች ለእግዚአብሔር መስዋዕትን ወይም ደግሞ ስለት የሚሳሉበትን ቦታ ነው altar ማለት። Altar to live a victory life ማለት የድል ህይወት ሰዎች የሚኖሩበት ቦታ ነው። ስለዚህ ኤልያስን ብትመለከቱት አሁን እነዛን ባዕድ አምልኮ የሚያመልኩትን ለበኣል የሚሰግዱትን ሁሉ ያሸነፈው በየት ቦታ ነው? በ altar ቦታ ነው። የእሱ አምላክ በጸሎት መልሶለት የእነሱ ግን በኣል ሳይመልስ ቀርቶ በዛ ቦታ ድል አደረጋቸው። እና to live a victory life እና altar ኣችን ያ እንደሆነ ልናስብ ይገባል። እንግዲህ እንዳልኳችሁ personal altars ሊኖረን ይገባል። የግል ህይወታችን ላይ እኔ በግሌ የምጸልይበት ቦታ፣ በግሌ ከእግዚአብሔር ጋር ህብረት የማደርግበት፣ በግሌ የምዘምርበት፣ በግሌ እግዚአብሔርን የማመልክበት ያ personal ነው። ሌላው as a family ሊኖረን ይገባል። As a church ደግሞ ሊኖረን ይገባል። Fellowship የምናደርግበት፣ እግዚአብሔር የምናከብርበት። ዛሬ እንግዲህ አራት አይነት የአብርሃምን altars አሳይቻችሁ ጨርሳለሁ። የአብርሃም altars አራት አይነት ናቸው። አንደኛው an altar of praise፣ እግዚአብሔርን ያከበረበት altar ነው። ይሄ በዘፍጥረት ምዕራፍ 12 ከ6 እስከ 7 እናገኘዋለን። በጌታ ስም አነባዋለሁ። እንዲህ ይላል። አብርሃም እስከ ሴኬም ስፍራ እስከ ሞሪያ የአድባር ዛፍ ድረስ በምድር አለፈ።
የከነአን ሰዎችም በዚያ ጊዜ በምድሩ ነበሩ። እግዚአብሔርም ለአብርሃም ተገለጠለትና ይህች ምድር ለዘርህ እሰጣለሁ አለው። እርሱም ለተገለጠለት ለእግዚአብሔር በዚያ ስፍራ መሰዊያ ሰራ ይላል። ይሄ ማለት to praise God፣ እግዚአብሔርን ለማክበር ነው። ምክንያቱም ለተገለጠለት ለእግዚአብሔር ክብር ሊሰጥ፣ ምስጋና ሊሰጥ፣ ውዳሴ ሊሰጥ፣ እግዚአብሔርን ከፍ ከፍ ሊያደርግ፣ ለሱ ለተገለጠለት እግዚአብሔር ምስጋና ሊሰጥ፣ እግዚአብሔርን praise ሊያደርግ የሰራው altar an altar of praise ይባላል። እና ለአብርሃም ታዲያ እግዚአብሔርን ለማክበር የእግዚአብሔርን ለገለጠለት፣ ራሱን ለገለጠለት ምን ይላል? አብርሃም እስከ ሴኬም ድረስ፣ እስከ ሞሪያ አድባር ዛፍ ድረስ በምድር አለፈ ካለ በኋላ የከነአን ሰዎች በዚያን ጊዜ በምድሩ ነበሩ ይላል። እነዚህ አህዛቦች ማለት ነው። እና እግዚአብሔር ለአብርሃም ተገለጠለትና ይላል። አያችሁ፣ እግዚአብሔር ለአብርሃም ከአንዴም ሁለቴ ሶስቴ ተገልጦለታል። እኛም በክርስቶስ ኢየሱስ ብዙ ጊዜ ተገልጦልናል። ምክንያቱም እግዚአብሔር ለደቀ መዛሙርቶቹ ለሶስተኛ ጊዜ ተገለጠላቸው ይላል በጥብርያዶስ ባህር አካባቢ ከትንሣኤ በኋላ። እግዚአብሔር ዛሬም በክርስቶስ ኢየሱስ፣ ክርስትና በመገለጥ ነው የተጀመረው፣ በመገለጥ ነው የምንጓዘው፣ በመገለጥ ነው የሚያልቀው። ጌታ ኢየሱስ በመገለጥ ይመጣል። አሁንም ደግሞ ጌታ ቃሉን ይገልጥልናል፣ በመንፈሱ ይገለጥልናል፣ በህልም በራእይ ሊገለጥልን ይችላል። ስለዚህ ክርስትና በመገለጥ ህይወት ላይ የተመሰረተ ነው። እግዚአብሔር ራሱን ካልገለጠልን በቀር ማንም ሰው፣ አብ ራሱን ካልገለጠልን፣ ክርስቶስ አብን ካልገለጠልን ልናውቀው አንችልም። እና ክርስትና መገለጥ ነው። ግን ለተገለጠለት ለእግዚአብሔር የሚገባውን ክብር፣ የሚገባውን doxology ወይም ደግሞ ውዳሴ ሲሰጥ እናያለን። እና እርሱም ለተገለጠለት ለእግዚአብሔር በዚያ ስፍራ መሰዊያ ሰራ። ይሄ an altar of praise ይባላል። የእግዚአብሔርን ያከበረበት altar። ሁለተኛውን የምናገኘው በዘፍጥረት 12 ከ8 እስከ 9 ነው። ያ እንግዲህ የመጀመሪያው 12 ከ6 እስከ 7 ነው። አሁን ደግሞ የምናገኘው ከ8 እስከ 9 አብርሃም በዛው ምዕራፍ ላይ ነው። በዘፍጥረት ላይ ምን አይነት altar እንደሰራ እናያለን። ቁጥር 8 ላይ ከዚያም በቤተል ምስራቅ ወዳለው ወደ ተራራው ወጣ ይላል። በዚያም ቤተል ወደ ምዕራብ ጋይን ወደ ምስራቅ አድርጎ ድንኳኑን ተከለ ይላል። በዚያም ለእግዚአብሔር መሰዊያን ሰራ። አሁንም እንደገና አብርሃም ሌላ መሰዊያ፣ አብርሃም በሄደበት ቦታ ሁሉ መሰዊያን ለእግዚአብሔር ይሰዋ ነበረ እና ለእግዚአብሔር መሰዊያ ሰራ፣ የእግዚአብሔርንም ስም ጠራ ይላል። እና አብርሃምም ከዚያ ተነሳ፣ እየተጓዘም ወደ አዜብ መጣ። አዜብ ማለት ደቡብ ማለት ነው። ስለዚህ አብርሃም በሄደበት ሁሉ መሰዊያ ይሰራል። እኛም ወገኖች በሄድንበት ቦታ ሁሉ የጸሎት ህይወት ሊኖረን ይገባል። ከእግዚአብሔር ጋር fellowship፣ ከእግዚአብሔር ጋር ህብረት፣ ከእግዚአብሔር ጋር communication ሊኖረን ይገባል። እግዚአብሔርን ልናከብረው፣ ልንወድሰው፣ ልንፈራው ይገባል። ወገኖቼ፣ altar አለን ማለት ድንጋይ ይዘን እንዞራለን ወይም ደግሞ የሆነ እሳትና የሚቀጣጠልበትና እንደነ አብርሃምና እንደነ ይስሐቅ እንጨት ማገዶ ይዘን እንሄዳለን ማለት አይደለም። ዛሬ አምልኮም በመንፈስ ነው። ከእግዚአብሔር ሁሉም ክርስቶስ ሰርቶ ጨርሶታል። እኛ ግን ከጌታ ጋር fellowship ለማድረግ የጸሎት ህይወት ያስፈልገናል። ቃሉ ጋር ህብረት ሊኖረን በሄድንበት ቦታ ሁሉ። አንዳንድ ሰዎች በአንድ ቦታ ይተጉና በሌላ ቦታ ይደክማሉ። No, God is omnipresent። እግዚአብሔር በየትም ቦታ ይገኛል። ስለዚህ እግዚአብሔር እዚህ ነህ እዚህ ነህ አይባልም። ስለዚህ በየትም ቦታ ብንሄድ መስዋዕት ልንሰዋለት፣ ልናመሰግነው፣ ልናከብረው፣ ልንወድሰው ይገባል። እና አብርሃም በሄደበት ቦታ ሁሉ መሰዊያ ሲሰራ እናያለን። የሚገርማችሁ እዚህ ቦታ ግን የሰራው መሰዊያው an altar of prayer፣ የጸሎት ነው። ምክንያቱም አብርሃምም ከዚያ ተነሳ ይላል። ይቅርታ፣ በዚያም ለእግዚአብሔር መሰዊያ ሰራ፣ የእግዚአብሔርን ስም ጠራ ይላል። የእግዚአብሔርን ስም የሚጠራ ሁሉ ይድናል ነው የሚለው። እና ጌታን ስም የምንጠራ ከሆነ፣ ጌታን በስሙ እየጠራን communication የምንፈጥር ከሆነ እየጸለይን ነው ማለት ነው። እስካሁን በስሜ አልጸለያችሁም ነው ያለው። እና የጌታን ስም የምንጠራ ከሆነ፣ ከጌታ ጋር communicate የምናደርግ ከሆነ እየጸለይን ነው። ጸሎት ማለት ልመና ብቻ አይደለም። ጸሎት ማለት ምስጋናም ነው። ጸሎት ማለት ውዳሴም ነው። ጸሎት ማለት intercession ምልጃም ነው። ጸሎት ማለት ከእግዚአብሔር ጋር ህብረት ማድረግ ማለት ነው።
ስለዚህ ጸሎት ማለት መለመን ብቻ ወይም መጠየቅ ብቻ አይደለም። ስለዚህ አብርሃም የእግዚአብሔርን ስም በመጥራት ሲጸልይ እናያለን። ስለዚህ ይሄ ቦታ an altar of prayer ይባላል። የጸሎት ቦታው ነው። ከዛም በቤተል ምስራቅ ወዳለው ወደ ተራራ ወጣ ይላል። ከዛ በኋላ በዛም በቤተል ወደ ምዕራብ ጋይም ወደ ምስራቅ አድርጎ ድንኳኑን ተከለ ይላል። እነሱ በድንኳን ስለሚኖሩ ድንኳናቸውም እየተነቀለ ነው የሚሄዱት እና በዚያም ለእግዚአብሔር መሰዊያን ሰራ። አብርሃም በሄደበት ሁሉ። ዛሬ እኛ ትላንትና ጥሩ ምናልባት የጸሎት ህይወት ኖሮን ይሆናል፣ ጥሩ fellowship ኖሮን ይሆናል፣ ጥሩ እግዚአብሔርን። ዛሬስ altar አለን ወይ? ባለንበት ቦታ፣ በስራችን ቦታ፣ በኑሯችን። አንዳንዱ ሰው እንደውም ያደለው በሚሰራበት ቦታ altar አለው፣ የ Bible study አለው። በሚሰራበት ቦታ የጸሎት ህይወት ያለው አለ። እንኳን አይደለም በቤቱ፣ ከቤቱ አልፎ በስራ ቦታ ሁሉ altar ያለው ሰው አለ። እንደነዚህ አይነት ሰዎች የተባረኩ ናቸው፣ ብፁዓን ናቸው። አንዳንዱ ሰው ግን እንኳን አይደለም በስራው ቦታ፣ በቤቱ እንኳን altar የለውም። ከእግዚአብሔር ጋር communicate አያደርግ፣ እግዚአብሔርን አያከብር። ብቻ ሲቸግረውና ወይም ሲቸገር ወይም አንድ ነገር ሲመጣበት ብቻ ነው እግዚአብሔርን ፍለጋ ጸልዩልኝ ለማለት altar ፍለጋ የሚመጣው። እንደዛ አይደለም ወገኖቼ። Altar በ church፣ altar በ family፣ altar በግል ህይወታችን ሊኖረን ይገባል። ስለዚህ ነገሮች ሞሉ አልሞሉ፣ ነገሮች ሰመሩ አልሰመሩ፣ በጊዜውም አለጊዜውም እግዚአብሔር ይመለካል፣ ይሰገድለታል፣ ይወደሳል። አዳነም አላዳነም እሱ ጌታ ነው። ስለዚህ altar ያስፈልገናል ማለት ነው። ሌላው በሶስተኛ ደረጃ የምንመለከተው አብርሃም የሰራው altar፣ ይሄ በዘፍጥረት ምዕራፍ 13 ከ14 እስከ 18 አነበዋለሁ። በጌታ ስም አነበዋለሁ። ሎጥ ከተለየው በኋላ እግዚአብሔር አብርሃምን አለው፣ ዓይንህን አንሳ፣ አንተ ካለህበት ስፍራ ወደ ሜዳ፣ ወደ ሰሜንና ወደ ደቡብ፣ ወደ ምስራቅና ወደ ምዕራብ እይ። ይቅርታ፣ የምታያትን ምድር ሁሉ ለአንተና ለዘርህ ለዘላለም እሰጣለሁና ዘርህ እንደ ምድር አሸዋ አደርገዋለሁ። የምድርን አሸዋ ይቆጠር ዘንድ የሚችል ሰው ቢኖር ዘርህን ደግሞ ይቆጥራል። ተነሳ፣ በምድር ርዝመቷ በስፋቷ ሂድ፣ እርሷን ለአንተ እሰጥሃለሁና። አብርሃምም ድንኳኑን ነቀለ፣ መጥቶም በኬብሮን ባለው በመምሬ አድባር ዛፍ ተቀመጠ። በዚያም ለእግዚአብሔር መሰዊያን ሰራ ይላል። መቼም አብርሃም ከሀገር፣ ከወገን፣ ከቤተሰቦች ተለይተህ ውጣ ያለው በዘፍጥረት 12 ላይ ነው። በእርግጥ ተለይቶ ወጥቷል። Somehow ግን የቀረ ሰው ነበረ። እሱም ሎጥ ነው። ሎጥ ደግሞ አባቱ ስለሞተ የአብርሃም የታናሹ ታናሽ ወንድሙ ልጅ ስለሆነ አብርሃም እሱን እንደ አጎትም እንደ አባትም ሆኖ ከሎጥ አብሮት ይከተለው ነበር እና አጎቱም ነው አባቱም ማለት ነው ለአብርሃም። ምክንያቱም የታላቅ ታላቅ ወንድሙ ልጅ ማለት ነው ሎጥ። ሎጥ ለአብርሃም እንግዲህ የወንድሙ ልጅ ሆኖ ሳለ ግን ከእግዚአብሔር ጋር ከአብርሃም ጋር አልተለየም። እግዚአብሔር ግን ከዘመድ ከወገን ተለይ ብሎታል። ሎጥን አልተለየም። የሚገርማችሁ ግን እግዚአብሔር መቼም በሂደትም ቢሆን ታግሶም ቢሆን እነዚህን ሰዎች ሳይጣሉ ባርኳቸው፣ ግን ከባርኮታቸው የተነሳ እረኞች እርስ በርሳቸው ተጣልተው አሁን እኔና አንተ ወንድማማቾች ነን፣ አንተ ወደ ሰሜን ብትመርጥ፣ አንተ ወደ ምስራቅ ብትመርጥ፣ ወደ ሰሜን ብትመርጥ እኔ ደቡብ እንመርጣለሁ፣ አንተ ወደ ምስራቅ ብትሄድ እኔ ምዕራብ እሄዳለሁ። ስለዚህ ብሎ ምርጫ ሰጠው ለአብርሃም። ሎጥ ያው ሰዶምን አይቶ ተለይቶት ሄደ። ከተለየው በኋላ ግን እግዚአብሔር ለአብርሃም ተገለጠለትና ምን አለው? ሎጥ ከተለየው በኋላ እግዚአብሔርም አብርሃምን አለው፣ ዓይንህን አንሳ አለው። ደስ የሚለው ሎጥ ያየው ጋር ነው የሚሄደው፣ ያየውን ነው እያየ ነው የሚሄደው። ሎጥ ሰዶምን ሳየው እንደ ገነት መሰለችው፣ ወደዛ ነው የሚሄደው ብሎ ሄደ። አብርሃም ግን ያየው ጋር አይሄድም። እግዚአብሔር እይ ብሎት ነው፣ ዓይንህን አንሳ አለው። ቀድሞም ሲጠራውም እኔ ወደ ማሳይህ ብሎት ነው። ወደ ማሳይህ አያችሁ። ሌላው ደግሞ ዓይንህን አንሳ አለው። እዚህ ጋር እግዚአብሔር ነው የሚያሳየው ወገኖቼ። እግዚአብሔር የሚያይልንን ያውርሰን ወገኖቼ። እንደ ሎጥ የምናየውን ሳይሆን እግዚአብሔር ያየልንን፣ እግዚአብሔር የሚያሳየንን ያውርሰን። ስለዚህ ዓይንህን አንሳ አለው። ካለህበት ስፍራ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ እይ አለው። እግዚአብሔር ነው Instruction የሚሰጠው፣ እግዚአብሔር ነው መመሪያ የሰጠውና ያለው የምታያትን ምድር ሁሉ ለአንተ ለዘርህም እሰጣለሁ አለው እና ዘርህ እንደ ምድር አሸዋ አደርገዋለሁ አለው። የምድር አሸዋ ይቆጠር ዘንድ የሚችለው ሰው ቢኖር ዘርህን ደግሞ ይቆጥራል አለው። ተነሳ፣ በምድር ርዝመት በስፋቷ ሂድ፣ እርሷን ለአንተ እሰጥሃለሁ አለው። ማን? እግዚአብሔር። አብርሃምም ለሎጥ ምርጫ ሲሰጠው እርግጠኛ ነኝ አብርሃም እግዚአብሔር የገባለትን promise በልቡ ስለሚጠብቅ በዚህም ይሁን በዛም እግዚአብሔር እንደሚባርከው ያውቃል። አብርሃምም ድንኳኑን ነቀለ፣ መጥቶም ከኬብሮን ባለው በመምሬ ዛፍ የአድባር ዛፍ ተቀመጠ። በዚያም ለእግዚአብሔር መሰዊያ ሰራ። አያችሁ እንግዲህ አሁን ለሶስተኛ ጊዜ መሰዊያ ሲሰራ ነው። ይሄ an altar of peace ይባላል። ከሎጥ ጋራ እግዚአብሔር ከለየው በኋላ አብርሃም እና የሎጥ ሎሌዎች መካከል ትልቅ ጦርነት ነበረ እና እግዚአብሔር ይሄንን ከገላገለው በኋላ ሰላም የፈጠረበት፣ እግዚአብሔር የተገለጠለት፣ እግዚአብሔር በቃ እኔ የምባርክህን የሚባርከውን ሁሉ ያሳየው ቦታ ነው እና this is an altar of peace፣ የሰላም altar እና እንደገና ከእግዚአብሔር ጋር fellowship ያደረገበት፣ እግዚአብሔርን የወደሰበት፣ እግዚአብሔር እንደገና ተስፋውን ያደሰበት ቦታ እንደሆነ እናያለን። ስለዚህ አብርሃም መሰዊያ በሰራ ቁጥር እግዚአብሔርን praise ያደርግ ነበረ። እግዚአብሔርን ለተገለጠለት እግዚአብሔር እንደገና ደግሞ እግዚአብሔርን ስም በመጥራት altar ሰርቶ ይጸልይ ነበረ። ሌላው ደግሞ ከሎጥ ከተለየ በኋላ እግዚአብሔር ተገልጦለት ከባረከው እንደሚባርከው ከተናገረው በኋላ ደግሞ እግዚአብሔር peace ሰላምን ስለሰጣቸው ይሄንን altar ሲሰራ እናያለን። የመጨረሻው ሌላው በዘፍጥረት 22 ከቁጥር 9 እስከ 14 ያለው ነው። እግዚአብሔር altar የሰራበት ነው። አብርሃም ለእግዚአብሔር altar የሰራበት ነው። ይሄ ዘፍጥረት 22 ከ9 እስከ 14። እግዚአብሔርም ወዳለው ቦታ ደረሱ። ማን? ይስሐቅና አብርሃም። አብርሃምም በዚያ መሠዊያ ሰራ፣ እንጨትንም ረበረበ፣ ልጁንም ይስሐቅን አስሮ በመሠዊያው በእንጨቱ ላይ አጋደመ። አብርሃምም እጁን ዘረጋ፣ ልጁን ያርድ ዘንድ ቢላዋ አነሳ። እግዚአብሔርም መልአክ ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም ብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄአለሁ። አብርሃም ዓይኑን አነሳ፣ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹም በዕፀ ሳቤቅ ተይዞ አየ። አብርሃምም ሄደ፣ በጉንም ወሰደ፣ በልጁም ፋንታ መስዋዕት አድርጎ ሰዋው። አብርሃምም ያንን ቦታ ያህዌ ይርኤ ብሎ ጠራው። እስከ ዛሬም ድረስ በእግዚአብሔር ተራራ ይታያል ይባላል። ይሄ ደግሞ an altar of provision እግዚአብሔር ያዘጋጀለት ነው። ያህዌ ይርኤ ማለት the Lord is my provider ማለት ነው። እግዚአብሔር አዘጋጀልኝ። ምክንያቱም an altar of provision እግዚአብሔር ያዘጋጀለት ነው። ልጁን ይስሐቅን ሊያርደው ሲል፣ ሊሰዋ ሲል እኔን እንደምትፈራ አውቄያለሁ፣ በቃ እንዳትደሎ የሆነ ram የተባለ ትልቅ በግ እዛ አሳየው። ያንን ram አምጥቶ መስዋዕት አደረገ። እግዚአብሔር የሚሰዋውን አዘጋጀለት። ስለዚህ የመስዋዕቱን በግ እግዚአብሔር ያዘጋጃል ብሎ ነበረ። በእርግጥም እግዚአብሔር አዘጋጀለት እና an altar of provision ይባላል እና እግዚአብሔር ያዘጋጀለት ስፍራ ስለሆነ፣ ስለዚህ አብርሃም እንግዲህ በሄደበት ቦታ ሁሉ መሰዊያን ይሰራ ነበር። እኛ ዛሬ በሄድንበት ቦታ ሁሉ መሰዊያ እንሰራለን ወይ? ቅድም እንዳልኳችሁ እንግዲህ altar ምንድን ነው ጥቅሙ ለምንለው to worship God እግዚአብሔርን ለማምለክ ነው። To praise God እግዚአብሔርን ለማክበር ነው። To communicate with God ከእግዚአብሔር ጋር ህብረት ለመፍጠር ነው። For thanksgiving እግዚአብሔርን ለማመስገን ነው ብለናል። ስለዚህ እንደዚህ እስከሆነ ድረስ አብርሃም እንግዲህ እግዚአብሔርን ለማመስገን፣ እግዚአብሔርን ለመወደስ፣ እግዚአብሔርን ከፍ ከፍ ለማድረግ፣ ከእግዚአብሔር ጋር communicate ለማድረግ Altar ኦችን ያዘጋጅ ነበር በሄደበት ስፍራ ሁሉ። አንደኛ an altar of praise፣ የምስጋና altar ነበረው። እኛ ዛሬ እግዚአብሔርን የምናመሰግንበት፣ ከፍ ከፍ የምናደርግበት፣ እግዚአብሔርን የምንወድስበት altar አለን ወይ? በቤታችን፣ በ family ያችን፣ በግል ህይወታችን፣ በቤተ ክርስቲያን አለን ወይ? ይሄንን እንግዲህ ራሳችን የምንጠይቀው ነው። ሌላው an altar of prayer፣ የጸሎት ህይወት አለን ወይ? እንዴት ነው የጸሎት ህይወት የግል ህይወታችን? ወይስ ሁልጊዜ ሰዎች ናቸው የሚጸልዩልን? ወይስ በሁል ጊዜ በሰዎች ጸሎት ድጋፍ ነው ያለነው? ወይስ በግላችን እኛስ altar አለን ወይ? አያችሁ፣ የግል altar ሊኖረን ይገባል። በግላችን ጠዋት ተነስተን ከጌታ ጋር በጌታ ፊት እንንበረከካለን። ማታን ስንተኛ፣ ቀንስ? ዳንኤል በቀን ሶስት ጊዜ ይጸልይ ነበር ይላል። እንዲያውም ለአዲስ ኪዳን time እና ጊዜ የለውም። በማንኛውም ጊዜ ልንጸልይ እንችላለን። ነህሚያ ጠጅ እያሳለፈ ነበር የሚጸልየው። ዳንኤል በአንበሳ ጉድጓድ ሆኖ ይጸልይ ነበር። ወገኖቼ፣ በተለያየ ሁኔታና ለጸሎት ፎርሙላ የለውም እና ከእግዚአብሔር ጋር altar ልንሰራ ይገባል። ማለት ለእግዚአብሔር communicate የምናደርግበት፣ የምንጸልይበት፣ የምንወድስበት፣ የምናመልክበት። ሌላው an altar of peace፣ ሰላም የሰጠው ቦታ ከሎጥ ጋር ከተለየ በኋላ። ወገኖቼ፣ ብዙ ነገሮች ገና የምንለያቸው አለ። እንደ ሎጥ ተጣብቀውን ያሉ፣ ከኛ ጋር ተቆራኝተው ያሉ፣ እግዚአብሔር ግን በትዕግስት እየጠበቀን ያለ፣ ልጄ ገና ካሁን አሁን ይህንን ከዓለም ይዞት የመጣውን ኮተት ይጥላል ብሎ የሚጠብቀን ነገር አለ። ወገኖቼ፣ ይህንንም ጥለን በእግዚአብሔር ፊት ጌታ ለረዳን የሚገባውን ክብር የምንሰጥበት altar ሁሉ ሊኖረን ይገባል። ሌላው እንግዲህ በክርስቶስ ኢየሱስ ደግሞ እኛ ዛሬ provide ያደረገልን አለ። ክርስቶስ ታርዶልናል። ፋሲካችን ክርስቶስ ነው። እሱ ሞቶልናል። እሱ ደምቶልናል። እሱ ቆስሎልናል። እሱ ስለኛ ተሰቃይቶልናል። ለእሱ የሚገባውን ክብር፣ አብርሃም እንግዲህ በልጁ ፋንታ በግ ስለተዘጋጀልን፣ እኛ የመስዋዕቱን በግ እንግዲህ ኢየሱስ ክርስቶስ የተሰዋልን፣ ለእሱ የሚገባውን ክብር የምንሰጥበት altar ሊኖረን ይገባል ወገኖች። ስለዚህ altar ማለት እንግዲህ ድንጋይ ረብርቦ እንጨት ማገዶ አድርጎ እንደ ብሉይ ኪዳን እሳት እያነደዱ ወይም የሚሰዋን ነገር መሰዋት አይደለም። እኛ ፋሲካችን ክርስቶስ በመስቀል ላይ ሞቶልናል። ምንም አሁን እኛ የሚያስፈልገን ክርስቶስ በሰራው ስራ ውስጥ መገኘት ነው። ክርስቶስ በሰራው ስራ ውስጥ፣ ለክርስቶስ ለሰራው ስራ እኔ በክርስቶስ በመረቀልኝ ደሙ፣ በደሙ በኩል ወደ ቅዱሰ ቅዱሳን መግባት ችዬ ከጌታ ጋር ህብረት ካደረግኩ ያ ለእኔ altar ኤ ነው። መጸለይ ከቻልኩ ያ ለእኔ altar ኤ ነው። ከእግዚአብሔር ጋር በቃሉ fellowship ማድረግ that is my altar። ወገኖቼ፣ ለእግዚአብሔር የማቀርብለት altar ኤ ነው። ሌላው ደግሞ እኛ በህብረት ስንሰበሰብ እንዲሁም ደግሞ as a family፣ አባት ከልጅ ጋር፣ ሚስት ከባል ጋራ የጸሎት ህይወት ሲኖራቸው፣ Bible study ሲኖር ያ altar ነው ወገኖቼ። ዛሬ እንደ አብርሃም በሄድንበት ቦታ ሁሉ፣ የትም ሀገር እንበተን፣ የትም ሀገር እንሄድ፣ altar ሊኖረን ይገባል። እግዚአብሔር መጥቶ የሚያገኘን ቦታ፣ እግዚአብሔር ጋር communicate የምናደርግበት ቦታ፣ ለእግዚአብሔር የሚገባውን ክብር የምንሰጥበት፣ ለእግዚአብሔር ጊዜና time ን ልንሰጥ ይገባል ወገኖቼ። ሁልጊዜ ከብዙ ነገሮች ጋር እንባክናለን። ግን አብርሃም ለቤተሰቡ እንትና ኢዮብን ብትመለከቱት altar ነበረ፣ የ family altar። ልጆቹ ከበሉ ከጠጡ በኋላ ምናልባት ሰክረው ተሳድበው እንደሆነ እግዚአብሔርን ብሎ altar ሰርቶ እግዚአብሔርን ይቅርታ የሚጠይቅ ሰው ነበረ ኢዮብ። ኖህ altar ነበረው። አያችሁ፣ ኤልያስ altar ነበረው። ሳሙኤል altar ነበረው። ብዙዎች የእግዚአብሔር ሰዎች በእግዚአብሔር ፊት personal የሆነ፣ family የሆነ፣ እንደገና ደግሞ as a congregation በእስራኤል መካከል ነበር። As a church ም ሊኖረን ይገባል። Altar important ነው ወገኖቼ። ስለዚህ ከእግዚአብሔር ጋር fellowship የምናደርግበት፣ ህብረት communicate የምናደርግበት altar ሊኖረን ይገባል። ጌታ ይባርካችሁ። ለዛሬ ያለኝ መልእክት ይሄ ነው። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። አሁንም ለአንተ አብርሃም፣ ያዕቆብ፣ እንዲሁም ደግሞ እግዚአብሔር አምላካችን ሆይ ኢዮብ፣ ኖህ፣ ብዙ የእግዚአብሔር ሰዎች በፊትህ altar እንደሰሩ፣ እነሆ ጌታ ሳሙኤል ለእስራኤል ሕዝብ altar ሰርቶ በፊትህ እንደቀረበ ሁሉ፣ በኢየሱስ ስም ኤልያስ እንደቀረበ ሁሉ፣ ዛሬም እኛ በፊትህ altar ሰርተን የጸሎት ህይወታችን፣ የ fellowship ህይወታችን ከመቼውም ይልቅ እነሆ ጌታ የሰመረ እንዲሆን ከአንተ ጋር እንጸልያለን። በኢየሱስ ክርስቶስ ስም ጣዖት የሚመለክበትን altar እስራኤሎች እንደሰሩ፣ ኃጢአት የሚሰሩበትን altar እንደሰሩ፣ አጋንንት የሚያመልኩበትን altar ሰርተው አንተን እንዳሳዘኑ አይነት altar ሳይሆን ከአንተ ቅዱሱ ጋራ ህብረት የምናደርግበት፣ የምናመሰግን፣ የምናመልክ፣ ለተደረገልን ነገር ክብር የምንሰጥበት፣ እንደ አብርሃም ስምን የምንጠራበት altar መስራት እንድንችል እርዳን። በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እንግዲህ altar ሊኖረን ይገባል። እግዚአብሔር ሆይ altar ነው እንዲኖረኝ፣ ከአንተ ጋር ጤናማ ህብረት እንዲኖረኝ እርዳኝ ልንለው ይገባል። ለዛሬ ያለኝ መልእክት ይሄ ነው። ጌታ ይባርካችሁ። በሌላ ጊዜ በሌላ መልእክት እስከምንገናኝ ደህና ክረሙ።